ሰላም ክርስቶስ ይብዛላችሁ ውድ የምወዳችሁና የማከብራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። በያላችሁበት የክርስቶስ ሰላም ይብዛላችሁ። ለመቅዲ የድንግል ልጅ YouTube channel አዲስ ከሆናችሁ subscribe በማድረግ እና የ notification ምልክት በመጫን ቤተሰብ ይሁኑ። ከአሁን ቀደም ቤተሰብ በመሆን ወዳችሁና ፈቅዳችሁ ቤተሰብ ሆናችሁ like፣ comment፣ share በማድረግ አይዞሽ ከጎንሽ ነን እያላችሁ ስህተቴን ለምታርሙኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ባለፈው ሳምንት ስለ በራስ መተማመን ወይም ደግሞ self confidence በሚል ርዕስ በክፍል 1 እና በክፍል 2 አይተናል። ይጠቅማችኋል ብዬ ተስፋ አደርጋለሁኝ። እስከ ፍጻሜው ድረስ አብራችሁ ትቆዩ ዘንድ በትህትና ጠይቃለሁ። ዛሬ ደግሞ በክፍል 3 እንመለከታለን ማለት ነው። በራስ ለመተማመን አንደኛው እምነት ያስፈልገናል። እምነት በራስ ማመን፣ እኔ ከማንም ሰው በታች አይደለሁም ብሎ ማመንና በምንወስነው ውሳኔ ላይ እኔ በራሴ ጉዳይ ይህን ውሳኔ ወስኛለሁ፣ በዚህ ጉዳይ ውሳኔ ምክንያት ጥሩ ወይም መጥፎ ውጤት ባገኝ ራሴን መውቀስ የለብኝም ብለን በራሳችን ላይ እምነት ሲኖረን ለምንወስነው ነገር ጠንካራ አመለካከት ይኖረናል። የምንፈልገውን ነገር ማመን ይህንን እፈልጋለሁ ስትል እንደምታገኘው ማመን ነው። አንተ በራስህ ላይ እምነት ካለህ ሌሎችም በአንተ ላይ እምነት ይኖራቸዋል። ራስን መውደድ። በማንኛውም የኑሮ ደረጃ ላይ ብትገኝም ለራስህ አክብሮትና ፍቅር ያለህ ሁን። ይህንን ለማድረግ ቀላሉ መንገድ ስለ ጥሩ ነገሮችን በማሰብ ራሳችንን እንድንወድ ማድረግ ይቻላል። ለምሳሌ ስለ ራስህ ከምትወዳቸው ነገሮች 5ቱን ጻፍ። ከዛ ድምፅህን ከፍ በማድረግ ለራስህ መልሰህ አንብባቸው። እኔ እገሌ ራሴን እወዳለሁ፣ በማንነቴ ደስተኛ ነኝ እያልክ ደጋግመህ ራስን ስትነግር የሆነ የጥንካሬ መንፈስ በውስጥህ ሲዘዋወር ይሰማሃል። ሌላኛውና ቀጣዩ ራስን ማመን። እኛ በአእምሯችን ውስጥ የምናስበው ጥሩም ሆነ ደካማ አስተሳሰቦች በሕይወታችን ላይ ከፍተኛ አስተዋጽኦ እንዳለው ሊገባን ይገባል። በአንዳንድ ነገሮች ላይ ትክክል አይደለሁም፣ እናም ነገሮችን ማድረግ አልችልም ብለን ራሳችንን ካሳመንን እንኳንስ መስራት ቀርቶ መሞከር እንኳን ይከብደናል። እኔ ይሄንን ማድረግ እችላለሁ ብሎ ወደ ራስ በሞራል ከገባህ የመስራት አቅም ሳታውቀው ከች ብሎ ይመጣላል። መጽናት። ብዙ ሰዎች ጥሩ ጀማሪ ናቸው። ነገር ግን በትንሽ መሰናክሎች ምክንያት ብዙ ርቀት ሳይጓዙ ይቆማሉ። ጥቂቶቹ ደግሞ በጠንካራ መንፈስ ይጀምሩና በመጽናት የዓላማቸው ጥግ እስኪደርሱ ስራቸውን በትዕግስት ይሰራሉ። ሁሉም እኩል ቢጀምርም የምንፈልገው ለማግኘት ችግሮቹን መታገስና መጽናት ለጥሩ ውጤት መሰረት ነው። መዝራት ብቻ ሳይሆን በመኮትኮትና መጽናትና ፍሬ እስኪያፈራ መጠበቅ ግዴታችን ነው። ልምምድ። ያስቀመጥካቸው ግቦች በማስታወስ በየዕለቱ ልምምድ ማድረግ እና ችግሮችን በመገንዘብ ለማሻሻል መሞከር አስፈላጊ ነው። የሙከራ ድግግሞሽ ስህተቶችን ለማረም ግንዛቤ እንዲኖረን ያደርጋሉ። አዳዲስ ነገሮችን መሞከርና ነገሮችን እያሻሻልክ መሄድ ነው። የበለጠ ተወዳዳሪ መሆን ከፈለግክ ደግሞ ሙከራዎቹን በዘላቂነት መለማመድ ተወዳዳሪነትህን ይጨምራል። አንዴ ሞክሮ የተሳካለት የለም። ሁሉም ይሄንን ሰራሁ ብሎ ወደ አደባባይ የሚወጣው ከብዙ ልምምድ በኋላ ሲሳካለት ነው። ለምሳሌ አንድ ሰው ሩጫ ላይ አሸናፊ ለመሆን ከፈለገ ብዙ ልምምድ ማድረግ አለበት። ልክ እንደዛው ሁሉም ነገር ልምምድ ይፈልጋል። ነገሮችን በጀግንነት መወጣት። የመንፈስ ጥንካሬና ያሉብንን ችግሮች በጀግንነት ለመወጣት በመነሳሳት በራስ የመተማመን ስሜት እንድናዳብር ከማድረጉም ባሻገር ለምንሰራው ስራ መጥፎ ጥርጣሬ ወይም ደካማ አስተሳሰብ እንዳይኖረን ያግዘናል። ጀግንነት ወይም የመንፈስ ጥንካሬ መጎናጸፍ ማለት ስለ ማንኛውም ነገር የፍርሃት ስሜት እንዳይኖርብን ማድረግ እንዳልሆነ መገንዘብ ያስፈልጋል። ጀግንነት ወይም የመንፈስ ጥንካሬ ማለታችን አሁን ያለብንን ፍርሃት ተቋቁመን ነገሮች እንዴት መስራት እንዳለብን መለማመድ ማለት ነው። መለስተኛ ግብ ማዘጋጀት። መለስተኛ እቅድ በማዘጋጀት በእቅዱ መሰረት ፍንክች ሳንል መስራት ያስፈልጋል። ብዙ ጊዜ የሰዎች ስህተት ከመሬት ተነስተው በአንዴ ወደ ጨረቃ ለመምጠቅ ይፈልጋሉ። ከዚያም በኋላ ውድቀት ሲያጋጥማቸው ወይም ሳይሳካላቸው ሲቀር ተስፋ ይቆርጣሉ። ከዚህ ይልቅ የሚቻል ቀለል ያለ ቀላል ግብ በማዘጋጀት መተግበር ነው። ማሳካት የምንችል ግብ በማዘጋጀት ተግብር። ማሳካት የምትችል ግብ በማዘጋጀት ተግብር። ስለዚህም መልካም ስሜት ታገኝበታለህ። ቀጥሎም ሌላ የተሻለ ግብ በማዘጋጀት ለማሳካት ስራ። ግቦቹን እያሳካ ስትሄድ የበለጠ የሚበረታታ ስሜት ይሰጥሃል። ሌላኛው ቅሬታ አዘውታሪ። ቅሬታ ማብዛት ኃላፊነትን ላለመሸከም ሲሆን ከተፈጠረው ችግር ራስን ነፃ ለማውጣት የሚደረግ የሽሽት መንገድ ነው። ለምሳሌ በስራ ገበታ ላይም ሆነ በትምህርት ቤት ሰዓት አሳልፈህ ስትገኝ ምክንያቶችን መዘርዘርና የታክሲ ወረፋ ስለነበረ ወይም መንገድ ተዘግቶብኝ ነው ብሎ ማሳመን መሞከር። እውነትም እነዚህ ችግሮች ሊኖሩ ይችላሉ። ነገር ግን ለእነዚህ ችግሮች በደንብ ተዘጋጅተህበትና ቀደም ብለህ በመነሳት መቅረፍ ትችል ነበር። በመሆኑም ተገቢውን እርምጃ በመውሰድ እነዚህ መሰል ነገሮች መቅረፍ አቅቷቸው ሁልጊዜም የሚማረሩና ቅሬታን የሚያዘወትሩ ሰዎች መጥፎ እድሎች ሁልጊዜ እንደሚያጋጥማቸው እንዲሁም እጣ ፈንታቸው ውድቀትና ሁሉ ነገር ከቁጥጥራቸው በላይ እንደሆነ ይናገራሉ። ሆኖም ግን እነዚህ አባባሎች እውነት አይደሉም። ይህንን ችግር ለመቅረፍ ስለምናማርረው ነገር እና ቅሬታ ስለምንቀርብበት ጉዳይ ላይ ተገቢ ግንዛቤ ማዳበር ነው። ቅሬታ በማቅረባችን የምናገኘው ውጤትስ ምንድን ነው ብለን ራሳችንን በመጠየቅ መልሱን ከተረዳን በኋላ በውስጣችን ያለውን አሉታዊ አስተሳሰብ በአዎንታዊ አስተሳሰብ መተካት ቀላል ነው። ወደኋላ መመለስ የለም። እኔ ይሄንን ኑሮ መኖር የለብኝም ካልክና ለውጥ ከፈለክ የሚያንገበግብ ፍላጎትና ዓላማ ሊኖርህ ይገባል። ስለ ውድቀታችን ማመንና መቀበል የሚከሰተው መጥፎ ውጤት ምንም ቢሆን ማንም ማመንና መቀበል ይኖርብናል። በተጨማሪም የህይወታችን የመጨረሻ ምዕራፍ እንዳልሆነ በማሰብ ወደኋላ መመለስ ክልክል እንደማይጠቅም በማመን እንደ አዲስ ለመነሳት መታገስ አለብን። ራስህን መንከባከብ ወይም ደግሞ ራስህን ተንከባከብ። ለዚህ አንድ እርምጃ ብዙ ትናንሽ ደረጃዎች አሉ። ይህም በመደበኛነት ገላችንን መታጠብ፣ ጥርስ መቦረሽ፣ ንጹህ ልብሶችን መልበስ እናም በትክክለኛ ጊዜ ጣፋጭና ጤናማ ምግቦችን መመገብን ያካትታል። በተጨማሪም ከሰውነቱ ጋር ተስማሚ የሆኑ ልብሶችን መልበስ አስፈላጊ ነው። የአካል ብቃት እንቅስቃሴዎችን አዘውትረን በመስራት ጤናማ መንፈስ እንዲኖረን ያደርጋል። በየቀኑ ከ7 እስከ 9 ሰዓታት ያህል በቂ እንቅልፍ መተኛት ስሜትን ለመቆጣጠርና ውጥረትን በተሻለ መንገድ ለመቋቋም ይረዳናል። ውድ የተወደዳችሁና የተከበራችሁ የቻናል ቤተሰቦች ለዛሬው ያለን እዚህ ላይ ያበቃል። በቀጣይ በክፍል 4 እስከምንገናኝ ድረስ ቸር ሰንብቱ። ዛሬ ሁላችንም እንደምናውቀው የዓመቷ አስተርእዮ ማርያም ናት። እንኳን አደረሳችሁ አደረሰን። የእመቤታችን የቅድስት ንጽሕት ድንግል ማርያም በረከቷ አማላጅነቷ አይለየን፣ በሁላችን ሕዝበ ክርስቲያኖች ላይ ይደርብን፣ የዓመት ሰው ይበለን። ስለ ስደተኞችም አዳዲስ ነገሮች አሉ። በጣም ደስ የሚል ነው። መጨረሻውን እንዲያሳምርልን እግዚአብሔር ቅዱስ ፈቃዱ ይሆንልን። ሀገራችን ኢትዮጵያን ሰላሟን ይመልስልን። በድጋሚ ለቻናል አዲስ የሆናችሁ ካላችሁ መቅዲ ድንግል ልጅ YouTube channel subscribe በማድረግ እና የ notification ኗን ምልክት በመጫን ወይም ደግሞ የደውል ምልክቷን በመጫን ቤተሰብ የሆኑ የምለቃቸው ነገሮች ሁሉ ይደርሷችኋል። እኔም ቤተሰብ እንደሆናችሁ ከፈለጋችሁ comment ላይ አስቀምጡልኝ።
ቤተሰብ በመሆንና ስህተቴን በማረም like በማድረግ share በማድረግ ለምታበረታቱ ሁሉ ምስጋናዬ ከፍ ያለ ነው። አመሰግናለሁ። ክበሩልኝ። ይህ ዛሬ ያለን ቆይታ ይህን ይመስል ነበር። አሁንም እንደምታበረታቱኝና ከጎኔ እንደምትሆኑ ተስፋ አለኝ። ሀገራችን ኢትዮጵያን ሰላሟን ብዝት ብዝዝት ያድርግልን፣ ስደተኞችንም እውነት ያድርግልንና በሰላም ወደ ቅድስት ሀገራቸው እንዲገቡ ምኞቴም ጸሎቴም ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። አብሬያችሁ የቆየሁት መቅደስ ነበርኩኝ። ሀገራችንን ሰላም ያድርግልን።